የፍቅረኛ ነገር ጉድ አመጣ ዘንድሮ። ብሩኬ የብሩኬ ፍቅረኛ፣ የብሩኬ ፍቅረኛ፣ አዎ የብሩኬ ፍቅረኛ ሀይሚትዬ ናት። አንድ by the way ይሄ እችን 3 ቀን የምሰማው ነገር ነው። በጣም የሚያስቅ ነው። ሁለተኛ ነገር ደግሞ እኮ በጣም easy አሁን ላይ ብሩክ ላይ የሚታየው አሪፍ ያኔ በቃ በጣም ፍቅሩ እንደውም እየጨመረ ነው ቢታወቀን ማለት ነው። ሌላው ደግሞ እመጣበታለሁ። ስለ ቀለበት ራሱ እህቶቻችን አንዳንድ ዩቲዩብ ይሰራሉ። እስኪ የመልስ ምት እኛ የወሬ አባቶች ማለት ነው። ቀለበት እኮ ውዶቼ I don't know አታ በሀይሚዬ ኤጅ እያለን የእግራችንንም ቀለበት እናደርጋለን እኮ። ቀለበት እኮ must much promise ግዴታ ፍቅረኛችሁ ብቻ አይደለም የሚያደርገው እንዴ፣ really ውን ነው። አብሶ እንደዚች እምቡጥ ነገር ያለባት እንደ ሀይሚትዬ አይነቱ ማለት ነው። By the way ጓደኞቼም ቪዲዮ እየሰሩበት ነው። ቀለበት must ማንኛውም ፍቅረኛም ባይኖራችሁ ቢቻላችሁ ስደት ላይ የወርቅ ቀለበት ፈርጥ ያላት፣ እንደዚሁም ደግሞ like ምች ላዚም ፍቅረኛ እስከሚገዛ ቀለበት እስከምታደርጉ ግዴታ ጣት ላይ አይደረግም እንዴ? Really ውን እና ከአንድም ሁለት ቪዲዮ የሚያየው ነው። ሀይሚትዬ ቀለበት ራሷን ማድረግ ትችላለች እኮ፣ easy ነው። ጽሁፍ የለውም። የባለትዳር ምናምን ብሎ ጽሁፍ የለውም። ወይ ዘንድሮ። ሲቀጥል ደግሞ እንግዲህ ይሄ ከውጭ ሀገር የብሩኬ ለምትሉት ብሩኬ ፍቅረኛ የለውም። አራት ነጥብ ማለት ነው። Really ውን ነው እና ፍቅረኛ የለውም። እኔም አንዷን እኮ ቀላል አልወዳትም ከምር ስፈተፍት ማለት ነው። እና ብሩኬ ፍቅረኛ የለውም። ሲቀጥል ደግሞ ሀይሚትዬስ ለምንድን ነው ቡታጅራ የሌለችው? እዛው እኮ መልሱ እየተመለሰላችሁ ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ የማከብራችሁ፣ ሁሉ አማኑ ሰላም፣ እኔ ጋር አልሐምዱሊላህ ሁሉ አማን ነው። Really ውን የሚያስቀኝ ነገሮችም አሉ። እስቲ አንድ ሁለት ልበል። አንደኛ ነገር ግን እኔ እዚህ ጋር ማስተላልፈው እኛ ዩቲዩብ ላይ በሰው ነው የምንሰራው። የሆነ ነገርን እያወቅን for example yesterday ሀይሚትዬ busy ናት። የኔም ርዕሱ ምንድን ነው ያልኩት ብሩኬ ቡታጅራ ይሄዳል ብዬ አይደለም የጻፍኩት። ሀይሚትዬ ስራ አላት እንደዛ ነገር ነው። ለምን በጣም ደስ ስላለኝ እሱን ርዕስ አድርጌ ነው። ለምን ብሩኬና ሀይሚዬ ካስተላለፉ ውስጥ ተረድተናል። You understand? እኔ ብቻ ሳልሆን ሁላችንም ተረድተናል ሀይሚዬ busy መሆኗን። ግን እዚህ ዩቲዩብ ላይ በሰው እስከምንሰራ ድረስ idea ካጣን ሀይሚዬን ለምን ይዟት አልሄደም ብለው ድርቅ ማለት ይችላሉ። መብታቸው ነው። ለምን እዚህ ጋር ምንድነው ስራ ነው፣ በሰው ነው የሚሰሩት። ግዴታ እከሌ እንዲህ ብላለች እኮ እንዲህ ነው ማለት እኔ ላይም ስለማይ ነው። ማታም ከአንዴም ሁለቴም ብዙዬ ይመስለኛል I think ብዙዬ የምወድሽ እና ትመስኛለሽ I think ባልሳሳት ስምሽን። ብሩኬ የውጭ ሀገር ፍቅረኛ ውጭ ነው የሚል ነገርም አለ። ሆኖም ግን ስለዚህ ነገር ላውራላችሁ። እኛ አሁን ዩቲዩብ ላይ እስካለን እኛ ምንድነው ፈትፋቾች ነው፣ በሰው ነው የምንሰራው። ፈጣሪያችንን ካልፈራን ድንጋዩን ዳቦ ነው እያለን እንሰራለን። ገባችሁ? ግን ምንድነው እኔ ትንሽ ቅር ቢለኝ ቲክቶክ ላይ አንዳንድ እህቶቼ እንደ ቀልድ ራሱ በዚህ ያን ነገር አትወያዩ። ለምን መሰላችሁ? ቲክቶክ أكيد ለ discuss ነው እንጂ የሚከፈላችሁ like ም አይመስለኝም። I think so ጥቅም አለው አላውቅም። ከይቅርታ ጋር ማለት ነው። ለምን መሰላችሁ? አሁን ዩቲዩብ ላይ ያው ጥቅም ስላለው ነው ነግራችኋለሁ፣ ስራ ነው ብያለሁ። ግን ቲክቶክ ላይም እንደዚህ አይነት ጭምጭምታ ነበር። ባታወሩት it's great ነው እንደዚህ አይነት ነገር። ሌላው ደግሞ ብሩኬ ዛሬ ላይ ግራ ጎኔ እያለ ነው፣ ሚስቱ ናት። በዛሬ ላይ እንደውም ከበፊቱ ሰሞኑን ከ prank ኡ በኋላ ብሩኬ ላይ እየታወቀ ነው እንደሚያፈቅራትም ማለት ነው። አሁን ዘር ለገበሬ እኔ እንደሚያፈቅራት more than በቃ ውስጡ አምቆ የያዘው፣ እንደዚሁም ደግሞ ከዚህ በፊት interview ሲጠየቅ የራሱ የሆነ ፕሮግራም ስላለበት ፕሮግራሙን እስከሚያሳካ ፍቅር የምትለው ነገር መግለጽን ባይፈልግ ግን ግራ ጎኔ ናት ማለት ባልና ሚስት ነው ግራ ጎን ነው የሚባለው። እነዚህ ጥንዶች for example ጥንድ ጥንድ ሆነው የሚሰሩት ሁሉም ፍቅረኛሞች ናቸው ሊባሉ አይችሉም። ግን ግራ ጎን ማለት በቃ ይሄ ትክክለኛ message ነው። ብሩኬ አላስ እኔ አንዳንድ ሌላው ደግሞ ውዶች እኔ እንደዚህ ያልኩና አንዳንድ እህቶች የምትጠራጠሩ ብሩኬ እንዲል የምትፈልጉት ነገሮች ካሉ guest ሲመጡ እንደምንም አስገቡኝ ብላችሁ ማስገባትን ባትፈልጉ open አድርጋችሁ መጠየቅ ይቻላል።
በቃ መጠየቅ ያልተረዳችሁት ካላችሁ፣ እኔ ለምሳሌ for example እኔ ተረድቻለሁ። Enough خلاص ግራ ጎን ማለት እኔ ግራ ጎኔ ማለት ባልና ሚስትና የወደፊት የትዳር አጋር ነው። ግን አንዳንድ እህቴም አለች ዩቲዩብ ላይ ማለት ነው። እንደውም ከኔ ይልቅ ተሰሚነት ያላት ናት። እሷም ብሩኬ ይወዳታል ያፈቅራታል አልልም እያለች ነው። እንግዲህ ለምን የምትጠራጠረው ነገር ካላችሁ ብሩኬ ማለት ኢትዮጵያዊ ነው። You understand? ይሄን ያክል መፍራት for what? እዚህ ጋር open አድርጋችሁ guest ሲገባ ተሰቅላችሁ ብሩክ አንተና ሀይሚዬ ለምን ውዶቼ እዚህ ጋር ስል ቅር እንዳይላችሁ። እኔ አሁን ለምሳሌ አንዷ እህቴ ግዴታ እንደኔ ሁኚ አልላትም። እኔ ከተረዳው ደግሞ ብዙዎች ያልተረዱ ካሉ አሉም። ይሄ ነገር guest ላይ የሚገባ ሰው ብሩኬ ብዙዎቹ ያልተረዱ ሰዎች አሉ። እስቲ open አድርግላቸው። ከዛም ብሩኬ አዎ የኔ ፍቅረኛ ለወደፊቴ የልጇ እናት የትዳር አጋሪ ሀይሚ ናት ይላል። ሌላው ደግሞ ውዶቼ እኔ ሊሉ ነው ይሄን ነገር እንደውም ያኔ ነገር በጭቅጭቁ ሰዓት number one ነበርኩ። ግን በቃ ነገሮቹ ተተወ። ብሩክም በቃ ያኔ ዛሬ ላይ ያለው በቃ የሆነ ፍቅሩን በደንቡ እያነበብኩት ነው። ያፈቅራታል፣ ይወዳታል፣ አራት ነጥብ። ከዛ ወዲያ ግን ብሩክንም really ምስኪን ነው። እንደዚህ አይነት ነገር መጨቅጨቅ አያስፈልግም። በቃ መጨረሻ የምትጠራጠሩ ከሆነ መጨረሻውን ማየት። ሁለተኛ ነገር ደግሞ እንደዚህ አይነት ጭቅጭቅ ራሱ በጣም ነው የሚደብረው። እንዴ ሀይሚዬ እኮ she's smart ናት። ሀይሚቲ she's beautiful፣ ሀይሚቲ she's strong girl። እንዴ really ውን ነው እንዴ ብሩኬ መልካም ሰው ነው፣ ለሀይሚዬ የሚገባት ሰው ነው። ከዛ ወዲያ ግን የምትጠራጠሩ እህቶቼ ግዴታ ታፈቅራታለህ አይባልም። ነግሬያቸዋለሁ። ወንድ ልጅ ላይ እንደዚህ አይባልም። የሆነ አንዳንድ ሴቶች እስቲ ያኔ ጠብቁ፣ በቃ ጠብቁ። ቅርብ ሰዓት ደግሞ ሁሉ ነገር ለማዘር ሸገር ላይ ቤት ከገዛ በኋላ ወደ ከሸገር ቤተሰብ ማመላለሻ አንድ ሚኒባስ ከገዛ በኋላ ሀይሚቲና ብሩኬ ፏ። እውነቱን ነው ለማዘር ሳያደርግ እና ውዶቼ የሆነ የተለማመጣችሁ ወንድ ልጅ እንዲኮራ፣ ብሩክ አይኮራም፣ ምስኪን ልጅ ነው፣ መልካም ሰው ነው። ግን ለአንዳንድ ወንዶች ራሱ በቃ ይሄ ጥያቄ I don't know። እና እዚህ ዩቲዩብ ላይ እንደነገርኳችሁ ሁላችንም የምንፈተፍተው ለስራ ነው። ቲክቶክ ላይ ግን እንደዚህ አይነት ነገር discuss አታድርጉ። ሀይሚዬ ትጎዳለች። For what? ለምንድን ነው የምትጎዳው? She's smart። በቃ ይሄን ያክል እንትን አትበሉ ማለት ነው። ሌላው ደግሞ ይሄ ፍቅረኛ ከውጭ ልትመጣ ነው። ውጭ ውሸት ነው እሱ። ብሩኬ ነው እኮ ልጁ እኮ ብሩኬ ነው። እኔ ብሩኬ ከሀይሚትዬ ውጭ ሌላ ሰው ብዬ never ም አላስብም ማለት ነው። ለምን እያያችሁ ነው ከሀይሚዬ ጋር ራሱ ሰው። ስለዚህ ብሩኬ በእንደዚህ አይነት ነገር never እና ሀይሚትዬን ይወዳታል፣ ያፈቅራታል፣ ያስታውቃሉ ማለት ነው ውዶቼ፣ በጣም ማለት ነው። ብሩክ ራሱ አሁን ላይ ይታወቅበታል በጣም እንደሚያፈቅራት። ያው በቃ የሆነ አንዳንዴ ይቅርታ ውዶቼ፣ ምን አለ መሰላችሁ ደግሞ አንዳንድ ጊዜ አሁን ሀይሚቴ እና ብሩኬ totally idea የላቸውም። ገባችሁ? Idea የላቸውም። በቃ idea እኮ ዝም ብሎ አይመጣም። Idea ደግሞ እይታም ሲኖረው like like ነው። የትናንትና እንኳን 200,000ም አልገባም። Really ቀስ ብሎ የሚገባውና ደግሞ ወዲያውኑ የሚገባው ነው the same። አሁን ምን ይመጣል? ዝም ብላችሁ አዳምጡ። ዘር ለገበሬ አንዷ እንግዲህ prank ያደርጋሉ። አሁን አንዷ ፍቅረኛ ትሆናለች፣ የውሸት ማለት ነው። ስለዚህ audience ኦች አሁን idea እንዲያመጡ ሁላችንም እያራገብን ነው። እኔን እንዳትናገሩኝ ብዬ እኔ ትናንትና ነበር ይሄን ነገር ያሰብኩት። ቆይ ሁሉም ያራግቡ ብዬ ዋና ጀነራሎቹ እሷ ላይ እንኳን አንድ ስድብ የለም። ብሩኬ ግን ለምንድን ነው የፍቅር ጥያቄው እንደው ይወዳታል እንጂ ያፈቅራታል አይደለም እያለች ነበር። እና ቆይ ጀነራሎቹ አንዴ ይንፈሱ ብዬ ነው። አምር ነው። እኔ comment ላይ ራሱ በቀን 3 ቀኑ ነው እየተጻፈ ነው እንደዚህ አይነት ነገር የውጭ ናት የብሩኬ ምናምን፣ ግን አልሰራውም ቪዲዮ ያው አንዳንድ audience ኦችን እንትን በማለት respect በሚለው ማለት ነው። አሁን ግን እያሰራጩ ነው totally። አሁን እነ ብሩክ እና እነ ሀይሚዬ በዚህ አይነት idea prank ይሰራሉ። ጠብቁ። ዘር ለገበሬ ምን አለች በሉ። Audience ኦች ደግሞ ready ነው መሆን ያለባችሁ። ለምን የላቸውም idea ገባችሁ? እና